ጉድ ጉድ ጉድ! ዛሬ አብርሽና ሄርሜላ በአዲስ ነገር መጡ። እናንተ ማለት ነው። እኔ አልገባኝም። ወይኔ ቂጧ እውነት ቂጧ ነው ወይስ አሰርተው ነው? ይሄን እንትን የሚለውን እየለበሰች ነው መሰለኝ የሚቀልጠውን ነገር እየለበሰች ነው መሰለኝ ማለት ነው። ልጅቷ እንዴት እንዳበጠች። ሰላም ጤና ይስጥልኝ። ውድና የተከበራችሁ የስለ ህይወት ተከታዮች እንኳን ወደዚህ ቻናል መጣችሁ። ቻናል አበረታቱ። ለምታበረታቱኝ አመሰግናለሁ። እንግዲህ ዛሬ አብርሽ ከሄርሜላ ጋራ ማታ ጠብቁን ብሎ በአዲስ ነገር ከችሏል ማለት ነው። ኧረ ጉድ! ኧረ ጉድ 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 ጉድ! ወይኔ በጣም ይገርማል እውነት። አብርሽ በቃ ኧረ ተው ተው ተው፣ ኧረ ተው ተው አብርሽ ይቅርብህ። እውነት ለመናገር ጥሩ አይደለም እውነት። እንዴ ምን ነው? በሰላም ነው? ጥሩ አይደለም። እና በቃ ሩታ ተበላች ማለት ነው። ተበላች፣ ምን ይደረጋል? ተበላች፣ ተበላች፣ አብርሽ ተቀመች፣ ተበላች። ምንም ማድረግ አይቻልም። ተበላች። በጣም ያሳዝናል። አይ በጣም የሚያሳዝነው ስለመናገር ፏብሏል። ይመችህ። እና እሷንማ ለመንካት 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 እምቢ አለች። ለመንካት ለመንካት አንተማ ምን ታደርግ? አንተ ጥፋት እኮ አይደለም። አንተማ ጥፋት የለብህም። አንተ መናገር ምን ጥፋት አለብህ? አንተማ ጥፋቱ የእሷ ነው። ጥፋቱ የሁሉ አይ አንቺ እንደዚህ አታርጊ፣ እንደዚህ አታርጊ ብልሃት ነበረ። ያው እንግዲህ እሷ አልሰማችም። ምንም ማድረግ አይቻልም። ምንም ምንም ማድረግ አይቻልም። እንግዲህ ያው ብቻ ያሳዝናል። እውነት ለመናገር በጣም የሚያሳዝነው እግዚአብሔር ነው። ወይኔ ያሳፍራልም ያሳዝናልም። ማለቴ በቃ አብርሽ አሁን ላይ ባለትዳር ነው፣ እንደዚህ ማድረግ አልነበረብም። ግን ያው በቃ ምንም አለው። ለነገራችን ላይ ሁሉም ሰው እንግዲህ ሀሳብ አስተያየቱን ይሰጣል፣ እንትን ይላል። ይህ ሁሉም ያለውን እንደ ማንኛውም ሰው ሀሳብ አስተያየቱን ይሰጣል። ግን እንግዲህ ምንም ማድረግ አይቻልም። እንግዲህ መቼ አባቴ ከተመቸ ምን ይደረጋል? ዋናው አንተ ይመች ነው። ሌላውን ተወው፣ ሌላውን ተወው ማለት ነው። አንተ ይመች ብቻ እና እሱ ያደረገው ማለት እሱ አሁን ከዛ በፊት እሱ ለምኗት ነበር ለመናገር ተይ እንታረቅ፣ ተይ ጥሩ አይደለም፣ እንታረቅ፣ ይሄ እኛን እንትን የሚል አይደለም፣ እኛን የሚጠቅም ነገር አይደለም፣ ይቅርብሽ፣ ተይ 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 ብሎ ነበረ ማለት ነው። ግን ቢላት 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 አልሰማችም። ከዛ አሁን ዛሬ ከሌላ ሴት ጋር መጣ ዘና ፈታ እያለ ምን ልሁን ለምትል ሴት ናት። በቃ ይህ እነዚህ ተዝናና፣ እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ አርግ፣ እንደዚህ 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 አርግ፣ እንደዚህ አርግ፣ እንደዚህ አርግ የምትል ሴት ናት። እና እውነት ለመናገር የእንትን ያላችሁ ማለት ነው ያገኛት ማለት ነው። ግን ማለት ዘላቂ ቢሆን ጥሩ ነው። ዘላቂ አይመስልም እንጂ ዘላቂ ከሆነ በጣም ጥሩ ነው። እውነት ለመናገር ግን ዘላቂ የሆነ እንደዚህ ይሁን እንደዚህ ይሁን እንደዚህ ይሁን ፍቅር ልታስይዘው ነው። ትናንትናማ ሩታ መልስ ሰጥታ ነበር ከሌላ ሴት ጋር ለምንድን ነው እንደዚህ ቢል ብሎ ብላ እንግዲህ ምን ያድርግ ማለት አንቺ ስንት ጊዜ ተንበርክኮ ጠይቀ ይቅርታ ጠይቀሽ ስንት ጊዜ ማለት ይህ እውነት እናውራ ከተባለ ስንት ጊዜ ነው የጠየቀሽ? በጣም ብዙ ጊዜ ጠይቆሻል። እውነት ለመናገር ግን አንቺ ያው አልፈለግሽም፣ ገባሽ? ስለዚህ ያው የሱ ጥፋት ምንም ምንም ጥፋት የለበትም ምንም ነገር ማለት ነው ጥፋት የለበትም። ስለዚህ ጥሩ አይደለም እንደዚህ ማድረግ በእውነት ጥሩ አይደለም። ትዳርሽ ተመለሽ። ጭራሽ ጭራሽ እነዛን እንትና የሚጠቅሞች መስሎሽ በቃ ጭራሽ እንትና አሁን አንቺ ብቻሽን ያለሽው ማለት ነው። ብቻሽን እግዚአብሔር ነው። ይሄ ደግሞ በጣም እንትን በጣም ነው የሚያናድደው ማለት ነው። ብቻሽን ያለሽ ደግሞ አንቺ ትጎጃለሽ።
ትጎጃለሽ፣ ስለምትጎጅ ነው። ለማንኛውም አብርሽዬ ወደፊት ምንም ማድረግ አይቻልም። እና እናንተ ትናንትና ቶፊክና ማንትና እኮ ታረቁ ማለት ነው። ሶፊ እኔ ያልገባኝ ነገር ማለት ነው እግዚአብሔር ምን አስባችሁ ነው እናንተ መንገድ ላይ አንዘጋጋ ምናምን እኛን ለመሸወር ነው ወይስ አልገባኝም። ከታረቃችሁ በቃ ፍቅረኛሞች ማለት ፍቅረኛሞች ናችሁ፣ ህይወታችሁን ኑሩ እንጂ የተጣላሁትን ሰው የምወደውን ሰው እንዴት ነው ብጣላ ብታረቀው ባልታረቀው ለእኔ ምን ያደርግልኛል? አብሮኝ ካልሆኑ አልገባኝም። ምንድነው አባባላችሁ? እና ያ ልጁ ደግሞ ለምንድን ነው የመጣው ማለት ነው ወይስ ከእሱ ጋር ግንኙነት ጀምረሽ ነው? አልገባኝም እንዴ። አይ አሁን ከሆነ ይሆናል፣ ካልሆነ ደግሞ አይሆንም ነው እንግዲህ እንጂ እና በአንድ ላይ የሄዱ በአንድ ሰፈር ነው ያሉት። ኧረ አዲስ አበባ እንዴት ነው በአንድ ላይ ሆኖ አልሆን ምን አዲስ አበባ ሁሉም እየራሱ ነው እንትን ያለው። ስለዚህ ይሄ አይደለም እውነት ለመናገር እንደዚህ ጥሩ አይደለም፣ ጥሩ አይደለም። አንዳንድ ሰዎች ማለት ነው ይባስ አሁን ቁስላችሁን ተነካክታችሁ ይሳቅ መጣና ለምን ከሱ ጋር ትሆኛለሽ? ለምን እንደዚህ ይሆናል? ለምን እንደዚህ ታደርጊያለሽ? ለምን እንደዚህ ይሆናል? ለምን እንደዚህ ታደርጊያለሽ? ምናምን አለሽ። አንቺም በጣም ተናደርሽ ማለት ነው እንጂ በጣም ተናደርሽ። አሁን ተናደርሽ፣ በጣም የተናደርሽው አንቺ ማለት ከሱ ጋር ግንኙነት ጀመረሽ ነው እንጂ አለበለዚያ እንዴት ማለት እንዴት መምጫሽን ሳወቅ አድራሻውን ሳልልክለት ምናምን ይሄ ነገር ነው። እናንተም ድራማ ጀምሮ ነው አልገባኝም እንጂ ከልባቸው እኮ ታርቀዋል አሉ። እውነት ለመናገር ከልባቸው ታርቀዋል። ከልባቸው ስላችሁ ያኔ በአንድ ላይ ህይወት ለመቀጠል ማለት ነው። እንደዛ ነው መሆን ያለበት እንጂ አሁን ማሪና ምን ያለች መንገድ አሽቃባጭ፣ መጀመሪያ አንቺ ነሽ ያጣላሻቸው። ማን አጣላቸው ሲጀመር? መንገድ ላይ ራሱ አትዘጋጉ ምናምን የመንገድ መዘጋጋቱ ነው እንዲያሳስበሽ? የመንገድ መዘጋጋቱ ነው ምን ያሳስባል? ምንም የሚያሳስብ ነገር የለውም። ምንም አያሳስብም። እውነት ለመናገር የማያሳስብሽን ነገር አያሳስብሽ። ጥሩ አይደለም፣ ጥሩ አይደለም። አንቺ የምታደርጊው ነገር እያንዳንዱ ጥሩ አይደለም። አሁንም እነሱ ከታረቁ ማለት እነሱ ከታረቁ አንቺ ከነሱ ህይወት ውጪ እና ጥሩ አይደለም። ከነሱ ህይወት መውጣት አለብሽ። ከነሱ ህይወት መውጣት አለብሽ አንቺ። ምክንያቱም እሷ ያው አንቺን ነው እንትን ያለችው።